ክፍል 18 አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኺራ ውድመት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ አስባቡል ሙወሲለቱ ኢለ ዚና፣ ወደ ዚና የሚያዳርሱ ምክንያቶች የሚለውን ትምህርታችንን እንግዲህ እየተማማርን ነው። በዚህ ሳምንት እንግዲህ እያየን ያለነው ነዘር፣ ልቅ የሆነ የአይን እይታ፣ የአይን ምልከታ የሚለውን ነው እየተማማርን የምንገኘው ቢኢዝኒላህ። ስለዚህ ይሄ እይታ፣ ይሄ ልቅ የሆነ የቆሸሸ በሸህዋ የተበከለ ሐራም የሆነ እይታ አላህ ስብሓነሁ ወተዓላ ከልክሎታል፣ ሐራም አድርጎታል። በነቢዩ ዓለይሂ ሰላቱ ወሰላም እንድንከለከል አዟል። ብለህ በላቸው ወንድ ምእመናንም ሴት ምእመናንም አይኖቻቸውን ይስበሩ፣ ብልቶቻቸውን ይጠብቁ ብሎ አላህ አዟል። በዚህ ሂደት እንግዲህ ያው የሰው ልጅ ነንና ብዙ ጊዜ ያጋጥማል እይታ ማለት ነውና ያን በተመለከተ እስልምና አሕካም አስቀምጧል። አንዳንዴ መቆጣጠር ሊከብድ ይችላል፣ ግን እንደ ሰው ደግሞ ወዲያው መጠንቀቅ፣ ራስን መገሰጽና ከዚህ የሐራም እይታ ራሳችንን መቆጠብ ማቀብ ተገቢ ነው። قال أبو داود رحمه الله حدثنا إسماعيل بن موسى الفزاري أخبرنا شريك عن أبي ربيعة الإيادي عن ابن بريدة عن أبيه قال قال رسول الله صلى الله عليه وسلم لعلي. ኢብኑ ቡረይዳ ከአባቱ ይዞ እንዳስተላለፈው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዓልይ ምን አሉት? ያ ዓልዩ፣ አንተ ዓልይ ሆይ አሉት ነቢዩ ዓለይሂ ሰላቱ ወሰላም፣ ላ tutbiዕ ነድረተ አነድረተ አሉት። አንተ ዓልይ ሆይ ምልከታን በምልከታ አታከታትል አሉት። ያ ማለት አንድ አይተክ መልሰህ ደግሞ አትይ፣ እይታን በእይታ አታስከትል። ፈኢነ ለከ ልኡላ ወለይሰት ለከ ልአኺራ። የመጀመሪያዋ በቃ ላንተ ነች፣ አይተሃል፣ በቂ ነው። ሁለተኛው ግን አይፈቀድልህም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ጊዜ ሊያይ ይችላል፣ በቃ ይሄ ተፈጥሮ ነው። ይሄ መቆጣጠሩ ይከብዳል። አንድ ጊዜ ልናይ እንችላለን። ከዚያ በኋላ ግን ሁለተኛ ካደረግን ያ ነው ወንጀሉ፣ ከባድ ነው። وقال الإمام مسلم رحمه الله تعالى ኢማም ሙስሊም ምን ይላሉ? عن أبي زرعة عن جرير بن عبد الله፣ ጀሪር ባስተላለፉት ሐዲስ ማለት ነው። قال سألت رسول الله صلى الله عليه وسلم عن نظرة الفجأة فأمرني أن أصرف بصري። الله أكبر። ይኸው ተጠይቋል። ሰሓቦች ጠይቀዋል ነቢዩን ዓለይሂ ሰላቱ ወሰላም ስለ ድንገት ምልከታ። ነቢዩን ዓለይሂ ሰላቱ ወሰላምን عن نظرة الفجأة በድንገት ስለሚከሰት እይታ ጠይቄያቸው ፈአመረኒ አዘዙኝ፣ አን አስሪፈ በሰሪ አይኔን እንዳዞር ከለከሉኝ፣ አዘዙኝ ይላል። በቃ በድንገት እንኳ ብናይ ማዞር አለብን። እንኳን ሆን ብለን ሸህዋን አስበን የምንመለከተው ምልከታ ቀርቶ ማለት ነው። ፉጃአ ማለት በድንገት በቃ የሰው ልጅ በድንገት ሊያይ ይችላል፣ ግን መመለስ አለበት። ነቢዩ ዓለይሂ ሰላቱ ወሰላም አነ አስሪፈ በሰሪ ፈአመረኒ፣ አይኔን እንድሰብር አይኔን ከዛ እይታ እንድመልስና እንደ አቅብ አዘዙኝ ነው የሚለው ጃቢር። ታዲያ ከየት አምጥተነው ነው? አይናችን ሊፈርጥ እኮ ነው የሚመስለው። በቃ ሴትዮዋ ውስጥ ገብተን እኮ ሌላ ነገር ነው የምንሰራው። ሴቶችም ልክ እንደዚያው አላህን መፍራት አለብሽ። ማን ፈቀደልሽ? እንደፈለግሽ እንዴ! በተለይ በተለይ ኒቃብ ሂጃብ የምትለብሱ ሴቶች አላህን ፍሩ እህቶች። በቃ የማትታዩ የማይታወቅባችሁ ሙሉ በሙሉ ለብሳ ፍጥጥ በቃ የሆነ እኮ በቃ የሚዋጋ ቀስት ነው የሚመስለው። አልተፈቀደልሽም እህቴ። ከሰለምሽ ጥቅልል ብለሽ ሙስሊማ ሁኚ በቃ። አለበለዚያ በሂጃብ በኒቃቡ አትነግጅበት። አላህን መፍራት ተገቢ ነውና ማለት ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ይሄን ያሉት ከዚህም በፊት ያው በቀራነው ሐዲስ ኢማሙ አሕመድ ባሉት ኢብን መስዑድ العينان تزنيان واليدان تزنيان والرجلان تزنيان والفرج يزني ብለዋል። አለቀ። ሁሉም የሰውነት ክፍል ዚና አለው። ሐራም የምትጀናጀኝ የምትጽፊ ከሆነ ዚና ላይ ዝሙት ላይ ነሽ፣ እወቂው። እኔ አይደለሁም ያልኩት፣ ይሄ አፈታሪክ አይደለም፣ ተረት ተረት አይደለም። ይሄ ሐዲስ ነው፣ ቁርአን ነው። አጅነብይ ጋር የምትጀናጀኝ ሐራም የምትጽፊ ከሆነ ያልተፈቀደልሽን ስራ የምትሰሪ ከሆነ በሞባይልም ዚና ላይ ነሽ፣ እወቂው። በቃ ይሄው የእጅ ዚና ማለት ያ ነዋ። እወድሃለሁ፣ አፈቅርሃለሁ፣ እሞትልሃለሁ። ያላገባሽውን ኒካህ የሌለሽውን አላህን ፍሩ። ስለዚህ ይሄ ነው ያለው ነገር ማለት ነው። ሌላው ማስረጃ ማለት ነው ሶስተኛው ሐዲስ وقال الإمام البخاري رحمه الله عن عبد الله بن عباس رضي الله عنهما قال عبد الله بن عباس ምን ይላሉ? كان الفضل ፈድል ብኑ ዓባስ ወንድማቸው ማለት ነው። رديف رسول الله صلى الله عليه وسلم ሐጀተል ወዳዕ ላይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተፈናጦ ነበር አብሮ ግመል ላይ ማለት ነው። እና ፈጃአት ኢምራአቱን ሚን ኸስዓመ አንዲት ሴት ከኸስዓም ጎሳ የሆነች ሴት መጣች፣ እነሱ ባሉበት አካባቢ ማለት ነው። ፈጀዐለ አልፈድሉ የንዙሩ ኢለይሃ ፈጀዐለ አይ ሸረዐ ማለት ነው። ፈድል ያያት ጀመር ማለት ነው። ማየት ጀመረ እሷን። ወተንዙሩ ኢለይህ እሷም ታየዋለች። የዘመኑ አሁን ይሄ እኮ አለ በቃ ሴቶች ሀያ ሊኖራችሁ ይገባል። ወንድ አያት ሲያረጋችሁ እንኳ ሰበር እሱን ማሸነፍ አለባችሁ። ዙረን የምናይ ፊት የምንሰጥ ሴቶች አላህን ፍሩ። ፈድልም ያያታል፣ እሷም ታየው ጀመር ማለት ነው። ከዚያ በኋላ ወጀዐለ ነቢዩ ሰለላሁ ዐለይሂ ወሰለም የስሪፉ ወጅሀሁ የስሪፉ ወጅሀ አልፈድሊ ኢለ الشق الآخر ነቢዩ ዓለይሂ ሰላቱ ወሰላም የፈድልን ፊት ወደ ሌላው ጎን ማዞር ጀመሩ ማለት ነው። ይገፉት ጀመረ፣ እንዳያያት ይከላከሉት ጀመር ማለት ነው። ወደዛ ያዞሩታል ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ ፈድልን አስተምረውታል። እይታን ተከላክለዋል። እኛስ ጎንሽ የተጀናጀነች እንግዲህ አስቢ፣ ከእይታማ አልፋ ማለት ነው። መን ረአ ሚንኩም ሙንከረን ፈልዩገይር ቢየዲህ። ይሄ ነው አንዱ የነቢዩ ዓለይሂ ሰላቱ ወሰላም ምሳሌ። ሐራም የሆነን እይታ አየ፣ በቃ በእጃቸው ከለከሉት፣ ፊቱን አዞሩት። እኛ እንዴት ነን? ጎንሽ እየተጀናጀነች መጥፎ ደረጃ እየደረሰች እኮ አይመለከተኝም እያልን ቁጭ እያልን ነው እህቶች። ያ መሆን የለበትም። በፍቅር አበድኩ፣ ሰከርኩ፣ ልሞትለት ነው እያለች እየጨፈረች እየጮኸች እንደፈለገች ስትባልግ እህትሽ ወንድምሽ አይንሽ እያየ ዝም ብለሻል እኮ እህቴ። አላህን ፍሪ፣ አላህን ፍሪ። ሁሉም ነገር ልክ አለው። አላህን ፍሩ። ፍቅርም ልክ አለው፣ ሐዘንም ልክ አለው፣ ምልከታም ልክ አለው ማለት ሁሉም። አለበለዚያ ወላሂ ልቅ ሆነን እንኑር፣ እንደፈለግን እንጃጃል ካል ምርጫችን ነው፣ ችግር የለውም። በኋላ ግን ውጤቱ ይከፋል። በኋላ በአኼራ ሂሳባችን በጣም በጣም አደጋ ነው። ይህን እንግዲህ ምርጫ ያለው ሰው ያው ምርጫውን ማንሳት ይችላል። ይህንን የጃቢርን ሐዲስ ሲተነትኑ ኢብን አልቀይም ምን ይላሉ? ወሃዛ ወመንዑን፣ ይሄ ነብዩ ዓለይሂ ሰላቱ ወሰላም ክልከላ ነው። ወኢንካሩን ቢልፊዕሊ፣ የፈድልን ስራ መጥላታቸውን ያሳያል ማለት ነው። ስለዚህ ፈለው ካነ ነዘሩ ጃኢዘን ለአቀረሁ ዐለይህ፣ መመልከት የሚፈቀድ ቢሆን ኖሮ፣ መመልከት አጅነብይን ሴት ማየት የሚፈቀድ ቢሆን ኖሮ ነብዩ ዓለይሂ ሰላቱ ወሰላም ይተውት ነበረ። ከዚህ በላይ ምን ማስረጃ ነው የምንጠብቀው? ይሄው ልጆቻችን፣ እህቶቻችን፣ ሚስቶቻችን ከአጅነብይ ጋር ሲጃጃሉ እኮ ነው የሚውሉት። በቃ አይን ለአይን እየተያዩ። ይሄ ትልቅ ሐራም ነው። እያንዳንዱ ሰው መጠበቅ አለበት። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ። አላሁ አክበር። ወርቃማ ንግግር እኮ ነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። ሁሉም ሰው ጠባቂ ነው። የሚጠብቅ ሰው ደግሞ ከሚጠብቀው ነገር ይጠየቃል። ኃላፊነት ነው። ኃላፊነታችን እንወጣ። እያንዳንዱ ሰው ራሱን ይጠብቅ፣ ቤተሰቡን ይጠብቅ። ወአንፉሰኩም ወአህሊኩም ናራ ብሏል አላህ። እባካችሁ በጣም ትልቅ አደጋ ነው ይሄ ምልከታና በሪድ ነው ተብሏል። ደብዳቤ ነው፣ መልእክተኛ ነው። ሲያያት መልእክት ነው የሚልከው። በቃ አለቀ። እወድሻለሁ፣ አፈቅርሻለሁ፣ እፈልግሻለሁ ነው በሐራም። ያው መልሳ መልስ ከሰጠች እሳቱ እየተቀጣጠለ ይሄዳል ማለት ነው። ሰው ሊያይሽ ይችላል። ዓይንሽን ስብር ግልምጥ አድርጎ መተው በቃ ጀግና ልፍስፍስ ሴት መሆን የለብሽም። ስላየሽ አያገባሽም። መጫወቻ ነው የሚያደርግሽ። ጠንካሮች መሆን አለባችሁ እህቶች፣ ሐቂቃ አላህን መፍራት አለባችሁ። ይሄ ሁሉ መልፈስፈስ፣ ይሄ ሁሉ መጀናጀንና መጃጃል የመጣው ተቅዋችን ስለማሸሸ ነው። ኑረል ኢማን ስለሌለን ነው። አይተነዋል ትምህርቱን። አላህን መፍራት ተገቢ ነው። አልሐፊዝ አቡበከር አልዓሚሪዩ የተባሉ ዓሊም ምን ይላሉ? وهو يتكلم عن حديث بريدة رضي الله عنه حينما قال لعلي: يا علي لا تتبع النظرة النظرة فإن لك الأولى وليست لك الآخرة የሚለውን ሐዲስ ሐሳብ ሲሰጡበት ሸርሕ ሲያደርጉ ምን ይላሉ? فقال رحمه الله: هذا خاطبه لعلي رضي الله عنه مع علمه بكمال زهده وورعه وعفة باطنه وصيانة ظاهره يحذره። እንግዲህ ዓሊይን አስቧቸው። ዓሊይን ያክል ታላቅ ሰሐባ፣ ዒልማቸው ሙሉ የሆነ፣ ወረዓቸው፣ ዙህዳቸው በጣም ከፍተኛ ደረጃ የደረሰ ነው የዓሊይ ረዲየላሁ ዐንሁ ማለት ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም እይታን በእይታ አታስከትል ብለው መከሯቸው። እንግዲህ ታላቁን ሰው ማለት ነው። يحذره من النظر ويؤمنه من الخطر لئلا يدعي الأمن كل بطال፣ የስራ ፈቱ ሁሉ እንዳይከራከር ነው። ኧረ ችግር የለውም እኔ ምን አልሳሳት ባይስ ይላል። ዓልይን ነው የከለከሉት። ትሰማ እንደሆነ እይታን የተከለከለው። እንግዲህ ዓሊይ በምንም የሚጠረጠሩ አይደለም። ይሄ ምንድን ነው የሚያስተምረን? እንግዲህ ለዓሊይ እንኳን ይሄ ምክር ተሰጥቷል። ለአንቺ ማነሽና ነው? የትኛው ዙህድ፣ የትኛው ኢማን፣ የትኛው ጥንካሬ ኖሮን ነው እኛማ? ስለዚህ ምን አሉ አቡበክር አልዓሚሪዩ፣ እነዚህ ሸይኹ ማለት ነው ሸርህ ያደረጉት፣ لئلا يدعي الأمن كل بطال። بطال ማለት ስራ ፈት ነው። እኔ በራሴ እተማመናለሁ ብሎ ስራ ፈቱ ሁሉ እንዳይሞግት ነው።
ይሄን ያሉት ነቢዩ ዓለይሂ ሰላቱ ወሰላም ለዓልይ ይህን ምክር የሰጡት። ወየግተረ ቢልዕስመቲ ወለአምኒ ሚነል ፊትነቲ ወላ የእመኑ መክረላህ ኢለል ቀውሙል ኻሲሩን ይላሉ። አላሁ አክበር። እኔ ኡስታዝ ነኝ፣ እኔ ሼኽ ነኝ፣ እኔ ሙተነቂብ ነኝ፣ እኔ ባለትዳር ነኝ አይሰራም። ባለትዳር ሆነሽ ማን ነው እንድትመለከች ያዘዘሽ? ቁርአኑ የሚለው ለምእመናን በላቸው፣ ለወንዱም ላገቡት አላለም። ለምእመናን በሙሉ ነው። ለሴቶቹም ለሴት አማንያን በላቸው አይናቸውን ይስበሩ ነው የተባለው። ያገባ ያላገባ ሼኽ ምናምን ኡስታዝ የተለየ ነገር የለም። ማነህ አንተ የሚባል ነገር የለም። አላህን መፍራት ተገቢ ነው። ዓልይ ተከልክለዋል። አንቺ ማነሽ? በቃ አታስከትል ተባለ። ጃቢር ስለ ፉጃ ድንገት ለሚደረግ ምልከታ ተነግረዋል፣ ጠይቀዋል። ምንድን ነው ያሏቸው? ፈአመረኒ አን አስሪፈ በሰሪ፣ አይኔን እንዳዞር ነው የመከሩኝ ነው ያሉት። እኛ ማንን ምንድን ነው የምንተማመነው? የትኛውን ስራችንን፣ የትኛውን ጥንካሬያችንን በአንዲት ቃል የምንሸረሸር ሰዎች፣ በአንዲት ቃል ተያይዘን ገደል የምንገባ ሰዎች፣ በቀላሉ በቃ ሱብሃንአላህ ጠንካራ ነው፣ ዒልም አለው፣ ዒልም አላት ተብሎ በአንድ ጊዜ ተሸርሽረን ነው ዝሙት ላይ እየወደቅን ያለ ነው። ሐቂቃ አላህን እንፍራ። እስልምና በጣም የሚገርም ነገር ነው እያስተማረን ያለ ነው። አሁን በተለይ ስለ ዝሙት እያያችሁ ከሆነ እንደው ሰደት ዘሪዓ ነው፣ መንገዷን ነው ዝግት የሚያደርገው። ባለፈውም ላተቅረቡ ነው ያለው። በቃ አትቅረብ አለ። ይሄም መቅረቢያ መንገዱንም ወደ ዝሙት የሚወስደውን ገና ከሩቁ ምልከታውን ነው እየዘጋ ያለው። አትይ፣ አይንህን ስበር አለ ቁርአኑ። አይናችሁን ስበሩ አለ። ከዚህ ከመጥፎ እይታ ወደዛ ወደሚወስደው እይታ። አላሁ አክበር። እስልምና አልሐምዱሊላህ በጣም በቃ ብርት ያለ ብርሃን እኮ ነው እስልምና። ሱብሃንአላህ እንዴት እንደሚያስቀምጠው ብይኑን እስኪ ያስቡት። እንደው አትገረሙም? አትደነቁም? በእስልምና ለእያንዳንዱ ጉዳይ የሚያስቀምጠው ብይን፣ የሚያስቀምጠው ምልከታ ሱብሃንአላህ። አልሐምዱሊላህ ዐላ ኒዕመቲል ኢስላም ወልኢማን። አልሐምዱሊላህ ማለት ተገቢ ነው። ይሄ ትልቅ የአላህ ኒዕማ ነው። አላህ በእስልምና ቆይቶ በእስልምና እንዲገድለን አላህን መለመን አለብን። ይሄ ትልቅ ትልቅ እድል ነው። ዱንያ ላይ ትልቅ ሐዛችን ትልቅ እታችን እስልምናችን ነውና ተውሂዳችን ነውና። አላሁ አክበር። እንዲያውም ብዙ ሰው እየተታለለበት ያለውን ጉዳይ ከላይ ስማቸውን የገለጽኳቸው ሸይኽ ምን ይላሉ? አልሐፊዝ አቡበክር አልዓሚሪዩ ማለት ነው። ወቃለ አይደን ረሒመሁላሁ ተዓላ ወሩበማ ተሳመሐ በዕዱ ልጁሃል ሚን አልዓዋም ያሉ፣ እንደው ከተራው ህዝብ ከፊል መሀይሞች የተታለሉበት ነገር አላሉ። ፊ ነظሪ ልአኺ ወንድም መመልከቱ ኢላ ዘውጀቲ አኺህ የወንድሙ ሚስት ማለት ነው። ከወንድሙ ሚስት ጋር የሚጫወት የሚያወራ ፊት ለፊት አብሮ ቁጭ ብሎ ቡና እየጠጣ ጫት እየቃመ ከምልከታም ታልፎ ማለት ነው። አስቡ። ይሄንን እንደው የሚያግራራል አሉ። ወልመርአቱ ተንظሩ ኢላ ዘውጅ አኺሃ ወላ ሲየማ አን እጅተመዑ ፊ መንዚልን ዋሒድ ወሩበማ ኸላ ኩሉ ዋሒድን ሚን አልአኸወይን ቢዘውጀቲ አልአኸር ፊ ገይበቲሂ ወኩሉ ዛሊከ ሙሐረሙን መምኑዑን ሸርዓን ላ ዩሲጉሁ መዝሀቡን። አንድም መዝሀብ የሚፈቅደው የለም። ይሄ ምንድነው የሚሉት? ሴቷም ወንዱን ትመለከታለች፣ የባሏን ወንድም፣ የባልየው ወንድምም የወንድሙ ሚስት እያየ እያወራ እንዲያውም አንድ ክፍል ሁሉ ቁጭ ብለው አብረው የሚያወሩበት ጊዜ አለ። እንዲያውም ደግሞ አንደኛው ወደ ሌላ ሀገር ሲሄድ አንዱ ይሄንኛው ሚስት ጋር ይሄንኛው እዛንኛው ሚስት ጋር ሁሉ ተገናኝተው የሚያወሩበት የሚጫወቱበት እድል አለ። ይሄ በሸሪዓው የተከለከለ ሐራም ነው፣ መምኑዕ ነው ሸርዓን ላ ዩሲጉሁ መዝሀቡን፣ የትኛውም መዝሀብ አይፈቅደውም። ይሄን አልሐምው መውቱን የተባለው የባል ወንድም ዋርሳ ሞት ነው፣ ከባድ ነው የሱ ጉዳይ ተብሏል እኮ በሐዲስ።
አንቺ ታዲያ እንዴት ነው? ማን ፈቅዶልሽ ነው ከባለቤትሽ ወንድም ጋር የምታወሪው? አብረሽ ተቃቅፈሽ የምትዞሪው ማን ፈቅዶልሽ ነው? አብረሽ በተለይ ከባለ ወንድም ጋር አብረው የሚኖሩ ቤተሰቦች አሉ። ከአንቺ ባል ጋር ወንድሙ ሊኖር ይችላል። አንቺ አጅነብይ እኮ ነው። አብርተሽ አቅርበሽ አብልተሽ መግበሽ አብረሽ ጫት እያቃምሽ ቡና አብረሽ እየጠጣሽ ይህ ከየት መጣ? ሸሪዓው አይፈቅድም። ለአንቺ የባል ወንድም አጅነብይ ነው። ጭራሽ አጠገብሽ ሊቆም አይገባም። ይሄ መምኑዕ ነው። ከዚያም አልፎ እኮ ስንት ጉድ የሚሰራ ነገር አለ የምንሰማው በሀገራችን፣ እስከ ዝሙት የደረሰ ግንኙነት ሚስት ከባሏ ወንድም ጋር ማለት ነው። ሌላ ድብቅ ግንኙነት ሁሉ የተመሰረተ እየሰማን ነው እኮ በገጠር በከተማው። ይሄ ሁሉ እኛው ያመጣነው ጣጣ ነው። እህትሽን ትንሽ እህቴን አብራዊ ታሳራኝ እንደ ታገዘኝ ስራ ብለሽ ታመጫለሽ። አጅነብይ አስገባሽ፣ ቤትሽ እሳት አስገባሽ፣ ለባልሽ ፊትና ትፈጥሪያለሽ። ጥንቃቄ ያስፈልገዋል። በስራ ቦታም ስትሰሩ እህቶች አላህን ፍሩ። አጅነቢይም በጣም ተጠንቀቁ። ምልከታዎችን አይኖቻችሁን ስበሩ። እንዴ ሰራተኛ ኻዲም ማን ነው አይኑን አይሰብርም አይከለክልም? አላህን ፍሪ። ስራ ቦታሽም የትም ቦታ አይንሽን ስበሪ። ገበያ ቦታ ሆነ፣ ትምህርት ቤት ሆነ፣ መንገድ ላይ ሆነ፣ ካፌ ሆነ፣ የትም ቦታ ቢሆን አይንሽን ስበሪ፣ አላህን ፍሪ። ሂጃብ ኒቃብ ማድረግ እንደፈለግሽ አይንሽ እንድታይ አይፈቅድም። ሂጃብ በራሱ ገዱል በሰር ነው፣ አይን መስበር ነው ትልቁ ጥቅሙ። እና አላህን ፍሩ፣ አለበለዚያ ውጤቱ ትልቅ አደጋ ስላለው ማለት ነው። ኢብን አልቀይም አዳኡ ወደዋ በተባለ ኪታባቸው ገጽ 234 ላይ ምን ይላሉ? ወነظሩ አስሉ ዓመት ልሐዋዲስ፣ ወነظሩ ምልከታ አስሉ ዓመት ልሐዋዲስ አለቲ ቱሲቡ ልኢንሳን። ነዝራ አሉ ምልከታ የሰውን ልጅ ከሚያገኙት አጠቃላይ ተንኮሎችና ክስተቶች ውስጥ ዋና መሰረት ነው ይላሉ። እንዴት? ፈኢነ ነዝረተ ትወሊዱ ኸጥረተን፣ ምልከታ አደጋን ነው የምታጭረው። ሰውየው ሲመለከት አጅነብይን ሲያይ ልቡ ይሰነጠቃል። ቀጥታ ወደ ሌላ አስተሳሰብ ነው የሚገባው ማለት ነው። አልኸጥረቱ ፊክረተን ثم تولد الفكرة شهوة። ያ የፈጠረው አደጋ እንግዲህ ልክ ያው ክብሪቱን ጭሮታል። ያ የተጫረው ልባችን ላይ የተፈጠረው ስሜት ፊክራ ነው። በቃ ስለዛ ስላየናት ሴት ሐሳብ ነው እንትን የሚያብሰለስለው። ያቺ ፊክራ ሸህዋ ትወልዳለች። ثم تولد الشهوة إرادة፣ ያቺ ስሜት ያቺ ሸህዋ ፍላጎትን ነው የምታመነጨው። አላሁ አክበር። ኢብን አልቀይም ሳይንቲስቱ ዶክተር ናቸው እኮ። ثم تقوي فتصير عزيمة جازمة فيقع الفعل። ከዚያ በኋላ ሸህዋው ኢራዳን ይፈጥራል፣ ፍላጎትን። ሰውየው እንትን ብሏል፣ አየ፣ ትልቅ አደጋ ነው ማየቱ ማለት ነው። አቲ ተብሏል፣ አየ፣ አደጋ ነው፣ ኸጥራ ነው። ሲያያት ፊክራ ውስጥ ነው የሚገባው፣ ያስባል። ቆንጆ ናት፣ ምንድነው እንደዚህ ይስላል። ከሳለ በኋላ ያው ሸህዋ ነው፣ ስሜቱ ይቀጣጠላል። ስሜቱ ሲቀጣጠል ያው ፍላጎት ይኖራል። ከፍላጎት በኋላ እንግዲህ ቁርጠኝነት ይወስናል። ያው በዛ መካከል ተገናኝቷል እሷ ጋርና ማለት ነው። ፈየቀዑ ልፊዕሉ፣ ከዚያ በኋላ ያው ተግባሩ ይከሰታል ማለት ነው፣ ዝሙቱ። ይሄ ነው ሂደቱ አሉ። አላሁ አክበር። ሰንሰለቱን እኮ ነው እንግዲህ የማየትን ሐራም የሆነ እይታን ሰንሰለት ነው። ከምን ጀምሮ ምን እንደሚያደርሰው እየተናገሩ ነው። ወላ ቡደ ማ ለም የምነዕ ሚንሁ ማኒዑን፣ እንደው የሚከለክል ነገር ካልከለከለው፣ ወፊ ሃዛ ቂለ አሰብሩ፣ እንደው ያው የሚከለክለው ነገር ሰብር ነው ተብሏል። እንደው ሶብር ካልከለከለው አላ ገድ ልበሰሪ አይሰሩ ሚን ሰብሪ ዓላ አለሚን ማ በዕደሁ። እንግዲህ ሶብር ካላደረገ በጣም ነው የሚያሳዝነው ማለት ነው።
على غض البصر أيسر من الصبر على ألم ما بعده። መጀመሪያ አይኑን ሰበር ቢያደርግ ነበር መልካሙ ቀላሉ ነገር። በኋላ እንደገና ከዝሙት በኋላ በሚመጣው በሽታ በሚመጣው ነገር ከመጸጸትና ከማልቀስ ማለት ነው። አላህ ይጠብቀን። ይሄ ሁሉ እንግዲህ ሐራም የሆነ እይታ የሚያመጣው ነው። ወሰደቀ መን ቃለ ነዝረቱን ፈብቲሳመቱን ፈሰላሙን ፈከላሙን ፈመውዒዱ ፈሊቃኡ ይላል ገጣሚው። ነዝረቱን እይታ ነው መጀመሪያ የሚጀምረው ይሄ ነው። በቃ ሲጀመር ዝሙት ሰውየው ሲያያት ነው የሚያያት እንዴት እንትን ይላል። ተገናኝቶ በስልክም በምንም ቢሆን በሆነ በፎቶ ያይሻል የሆነ ነው። ፎቶ አትላኩ እህቶች፣ በጣም ብልጥ ሁኑ፣ አላህንም ፍሩ። ሲጀመር እዛ ደረጃ መድረስ ትልቅ ትልቅ ሽንፈት ነው። ተሸንፈሻል። ገና ከመጀመሪያው ይኸው እንትን በይ ቁረጪ። የሐራም ግንኙነት ያለሽ እህት ቁረጪ። የሐራም ጅንጀና ላይ ያለሽ እህት ዛሬውኑ በጥሽ ይሄን ሐራም ግንኙነት። የው ነብዩ ዓለይሂ ሰላቱ ወሰላም ፈድል እኮ ያችን ሴት ሲያዩ ምልስ ነው ያደረጉት። ስለዚህ አንቺም ተመለሺ፣ አለበለዚህ አደጋ ነው። ዕጣ ፈንታሽ በጣም በጣም ትልቅ አደጋ ላይ ነው። እና የእይታን በተመለከተ ገጣሚው ምን ይላል? ወሰደቀ መን ቃለ፣ ይችን ንግግር ያለ እውነት ተናግሯል አሉ። ነዝረቱን እይታ፣ ፈብቲሳመቱን ፈገግታ፣ ፈሰላሙን ከዛ በኋላ ሰላምታ ነው የሚቀጥለው። ያያታል፣ ጥርሷን ገለጥ አርጋ ታጃጅለዋለች። ይሄ እኮ ያለ ነው። ፊት ሰጠሽው። ይሄ እንግዲህ በእይታ ነው። በጽሁፍም ተመሳሳይ ነው። ሰላም ውዴ ሲልሽ አላህን ፍራ ብትዩ ጥሩ ነው። አላህን ፍራ አለቀ። ኮረኮምሽው ምልስ ነው የሚለው። ማልበል ውዴ ብለሽ ወይም የሆነ በር ከከፈትሽ ሰላምታ ሰጠሽው። ፈሰላሙን ከዛ ሰላምታ ይቀጥላል አሉ። ይጨባበጣል። ምን ይላል? ከዛ ፈከላሙን ንግግር ይጀመራል። ጅንጀናው ምኑ ማለት ነው። ፈመውዒዱ ከዛ ቀጠሮ ማለት ነው። ከዛ ፈሊቃኡ ከቀጠሮ በኋላ የት እንገናኝ ምናምን ይባልና ፈሊቃኡ መገናኘት ነው። ይሄ ነው በቃ የዝሙት መስመሩ። የእይታ በእይታ የጀመረ ነገር ወዲያው ካልተቋረጠ መስመሩ ይሄን ይሄን እያለ መጨረሻ ላይ ያው ዝሙት ላይ ይወድቃል ማለት ነው። አላሁ አክበር፣ አላሁ አክበር። ስለዚህ አላህን መፍራት ተገቢ ነው። በተለይ ይሄ ኢጥላቁል በሰር አይንን እንደፈለጉ መልቀቅ ከባድ ነው። በቃ መንገዳችንን እያየን ከጎንና ከጎን በቃ አካባቢያችንን እየቃየን በስነ ስርዓት መሄድ የግድ እኮ ነው። የሰው ልጅ ሲሄድ አካባቢውን እየቃኘ አደጋም እንዳይደርስበት ሰውም ላይ አደጋ እንዳያደርስ በቃ እያየ በስነ ስርዓት ነቃ ብሎ ይሄዳል። ከዚያ ውጭ ግን እዛም ተገትሮ ማየት እዛም ሐራም ማየት ይሄ በእስልምና አይፈቀድም ማለት ስነ ስርዓት አለው። አዳቡል መሺ እስልምና እኮ አስቀምጧል። አዳቡል መሺ የጉዞ ስነ ስርዓት አለው እስልምና። መንገድ ስንጓዝ በምን አይነት መንገድ ወኢያኩም ጡሩቃት እያሉ ነብዩ ዓለይሂ ሰላቱ ወሰላም የተናገሩ እኮ ነው። ወንዶች የሚበዙበትን መንገድ ተው ለሴቶች። አላሁ አክበር። እስልምና ወላሂ እኛ ብንሰልም ትክክለኛ ሙስሊሞች ብንሆን ስኬተኛ ነች። ይህን ያው ያደረጉት እጅ የሰጡት ሰሓቦች አሳክተው ታይተናል። እኛ ግን ሱመ አመኑ ሱመ ከፈሩ ነው ስራው። ያው ውጤቱንም እያየነው ነው። አላህ ሂዳያ ይስጠን፣ አላህ ያስተካክለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።